ተመልካቾቼ እንደምን አደራችሁልኝ? ሁሉ ሰላም፣ ሁሉ አማን አለን። ክብር ይስፋ። ውድ ተመልካቾቼ እንኳን በሰላም ወደ ቻናል የመጣችሁ። ቤተሰብ የሆናችሁን እያመሰገንኩ አስተያየት ካላችሁ comment ላይ አስቀምጡልኝ። ቤተሰብ ያልሆናችሁ ደግሞ like፣ subscribe በማድረግ ወደ ቻናሌ ተቀላቀሉ። ጥሩ ጥሩ ነገሮችን አቀርባለሁ። አስተማሪ የሆኑ ነገሮችን አቀርባለሁኝ። አመሰግናለሁ። ቀጥሎ ዛሬ የማቀርብላችሁ ያንተ ምርጡ አስተማሪ ያለፈ ስህተትህ ነው ይላል ርዕሴ። እንደሚከተለው አቀርባለሁ። አመሰግናለሁ። መልካም ቆይታ ከስርግዬ ጋር። እሺ፣ ካለፈ ስህተትህ ተማር፣ ደግ ሁን። የምትችል ከሆነ ከማንም የበለጠ ደግ ሁን። ቢሆን ደግነትህን አትናገር። ብዙ ጊዜ እንዲህ አድርጌ በዚህ ወጥቼ በዚህ ወርጄ መናገር ብዙም አያስፈልግም። ከመናገር ማድረግ ይቀድማል ልል ፈልጌ ነው። ስለተረፈህ ሳይሆን ሰብአዊነት ኑሮ ለአንተ ከሚያስፈልግህ ሳትሰስት ለሌሎች አካፍለህ ኑር። መስጠት የማያውቁ ሰዎች ሌሎች ሲሰጡ ይታመማሉ። ቀና ብለህ ተጓዝ፣ ዘወትር ቀና ብለህ ተጓዝ። ምክንያቱም ራስን ያጎበጠ ሰው መቼም ለሌሎች አግኝቶ አያውቅምና። ችግርህን አስብ። ብዙ ችግሮች ስላሉን ችግሮቻችንን ማሰብ ቆም ብለን የገጠሙህን ችግሮች ችላ አትበላቸው። ምክንያቱም ችግር በጥቅም ላይ እንደመዋል ጣፋጭ ነገር የለምና። እውቀትን የምትሻ ሁን። ከሌሎች ሰዎች ለማወቅ የተዘጋጀልህን ምክንያቱም የእብደት የመጀመሪያው ምልክት ራስን አዋቂ አድርጎ ማሰብ ነው። ብዙዎቻችን እናቃለን እንጂ አናቅም አንልም። አናቅም የሚለው ቃል ለእኛ ውርደት መስሎ ነው የሚታየን። ግን አለማወቅ ምንም ማለት አይደለም እኮ፣ መጠየቅ። መልካም ሀሳብ ይሁን። ሁሉም ሰው ራስን የሚያገኘው በየዕለቱ በሚፈጥረው አስተሳሰብ መሰረት ነው። መጥፎ ቀን የምንለው መጥፎ ሀሳብ ያሰብንበት ቀን ነው። ስለሆነም ሁሌም መልካም ነገር እንዲገጥመን መልካም ብቻ የሆነውን ተመልከት። የቁሳዊ ድህነት አትፈርበት። አላፍርበትም። ደግሞ ቁሳዊ ድህነት ያሳፍራል እንዴ? እግዚአብሔር ይመስገን። የቁሳዊ ድህነት አትፈርበት። ምክንያቱም በምድር ላይ እጅግ የሚያሳፍር ነገር ቢኖር የቁሳዊ ድህነት ሳይሆን የአእምሮ ድህነት ነው። ለገባኸው ቃል ታመን። ቃል ለመግባት የዘገየ ከገባህ ደግሞ የፈጠንክ ሁን። ራስህን አሻሽል። ያንተን ውድቀት ለሚመኙ ስትል ራስህን አሻሽል። ያው ብዙዎቻችን ውድቀታችንን ይመኛሉ። ያው ግን ራስን አሻሽሎና ጥሩ ቦታ አድርሶ የመገኘት የኛ ኃላፊ ነው፣ በጥንካሬ ማለት ነው። ህሊናህን አዳምጠው። የተጻፈልህን ሁሉ አንብብ፣ በህሊናህ መዝግብ። ከመጻፍህ በፊት በህሊናህ ሚዛን አብጠርጥረህ ሁሌም ለህሊናህ እንጂ ለሰው አትገዛ። ምክንያቱም የሰው ልጅ ዛሬ ወዳጅ መስሎ ቀርቦ ነገ ሊሸሽህ ይችላል። ህሊና ግን በጸጸት እየወቀሰህ ዘወትር አብሮ ይኖራል። አንደበተ ርቱዕ ሁን። ምላስህን ከጠበካት እሷ አትጠብቅህም። ጨዋ አንደበት የተዘጉ በሮችን ይከፍታል። ብልህ ሁን። መከራና የተወረወረ ድንጋይ ዝቅ ብሎ ማለፍ ብልህነት ነው። ምክንያቱም ምድር ላይ ስትኖር ለመኖር መፈተን፣ ለማለፍ መታገስ የግድ ነው። ሁልጊዜ ራስህን ሁን። ራስን ያወቁ ሰው ሁልጊዜ በኑሮው ደስተኛ ነው። ሌላውን ለመምሰል ስትሞክር ማንነትህን ታጣለህ። ያኔ ጣዕምህም አይኖርህም። ሞራል ይኑርህ። የማይዋዥቅ የህይወት ሞራል ይኑርህ። ምክንያቱም ጠንካራ ሞራል የህይወት ተስፋ ነውና። ወዳጆቼ፣ ቤተሰቦቼ ሁሌም ጠንካራ ሁኑልኝ እያልኩኝ እቀጥላለሁ። ባለህ ነገር ተደሰት። አብዛኛዎቻችን ባለን ነገር አንደሰትም። ለምሳሌ ልበልና በምናገኘው ነገሮች የኛ በሆነ ነገር ምንም መስሎ አይታየንም። ግን እኛ ያለንን ነገር ያጡ ብዙዎች አሉ። እኛ ያለንን ነገር ብዙዎች የሚፈልጉ አሉ። ስለዚህ ቤተሰቦቼ ባለን ነገር ተደስተን እግዚአብሔርን እያመሰገን ዘወትር እንኑር። ዛሬ ስለ ነገ መጨነቅ ካሳለፍከው ዛሬን በቅጡ መኖር ያንስሃል።
ስላለህ ነገር እንጂ ስለሌለህ ነገር አታስብ። ምክንያቱም ነገ የፈጣሪ ነውና ምን ይታወቃል፣ ከዛሬ የተሻለ ምርጥ ቀን ይመጣል። አረ አይታወቅም። እውነታን ተቀበል። ተፈጥሮ የቸረችህን ማንነትህን አምነህ መቀበል ትተህ ለመማር ወይም ለመማረር ወይም ለመሸማቀቅ አትሞክር። ምክንያቱም በተሰጠህ ተፈጥሯዊ ማንነትህ ላይ ያንተ ሚና የለበትም። ለምሳሌ ልበልና ቆንጆ ካልሆንኩ ወይኔ አምላኬ ለምንድን ነው ግን ቆንጆ ያላደረከኝ? እከሌ እኮ ስታምር ለምንድን ነው ግን እኔ ያልሆንኩት እያልን ራሳችንን እናማርራለን። ይሄ የፈጣሪ ጸጋ ነው። የሰው ቁንጅናው አስተሳሰቡ እንጂ መልኩ ወይም ሌላ ነገሩ አይደለም። ማንም ሰው ቆንጆ የሚሆነው በአስተሳሰቡና ባለው አመለካከቱ ነው እላለሁኝ። ተፈጥሮ በማይለወጠው ያንተነት ተደሰት። ምክንያቱም ቁርጡን ያወቀ ሰው ምርጫ ይኖረዋልና። ትክክለኛ ፍጻሜ ቀናውን መንገድ አግኝተህ እንኖር ዘንድ ፈጣሪ ይርዳል ለሁላችንም። አሜን። አመሰግናለሁ ውድ ተከታታዮቼ። የምን ሰምቶ ላሽ ማለት ነው። ዩቲዩቤን like፣ subscribe፣ share በማድረግ ወደ እኔ ቤተሰብ ሁኑ እያልኩ ዛሬ ያቀረብኩላችሁ ይህን ይመስላል። መልካምና የተባረከ እግዚአብሔር ሰላም የበዛበት ቀን ይሁንላችሁ። አመሰግናለሁኝ። Bye bye።